የተባበሩት መንግስታት ድርጅት ዋና መቀመጫ በሆነችው ጄኔቫ ስዊዘርላንድ ኢትዮጵያውያንና ትውልደ ኢትዮጵያውያን ያካሄዱት ሰላማዊ ሰልፍ በአሁኑ ሰዓት የኢትዮጵያን እውነታ ለዓለም አቀፉ ማህበረሰብ ያሳወቀ ነው ተባለ። በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚደረገው ሙከራ አጥብቆ ያወገዘ በመሆኑ የታሰበለትን ዓላማ በሚገባ ያሳካ እንደነበር አዘጋጆቹ አስታውቀዋል። ከአዘጋጅ ኮሚቴው አባላት መካከል አቶ ኃይሉ ኡርጌሳ ለሀገር ውስጥ ሚዲያዎች እንደገለጹት በትግራይ ክልል የተካሄደውን ሕግን የማስከበርና የህልውና ዘመቻ ተከትሎ ጸረ ኢትዮጵያ አካላት የሚያካሂዱትን ሐሰተኛ የሚዲያ ዘመቻና ያልተገባ የውጭ ኃይሎች ጣልቃ ገብነት በጄኔቫ የተካሄደው የኢትዮጵያውያኑ ህዝባዊ ሰላማዊ ሰልፍ ስኬታማ የሚባል ነበር። በኢትዮጵያ የውስጥ ጉዳይ ላይ ጣልቃ ለመግባት የሚደረገው ሙከራ አጥብቆ ያወገዘ በመሆኑ የታሰበለትን ዓላማ በሚገባ ያሳካ እንደነበር አዘጋጆቹ አስታውቀዋል። ከአዘጋጅ ኮሚቴው አባላት መካከል አቶ ኃይሉ ኡርጌሳ ለሀገር ውስጥ ሚዲያዎች እንደገለጹት በትግራይ ክልል የተካሄደውን ሕግን የማስከበርና የህልውና ዘመቻ ተከትሎ ጸረ ኢትዮጵያ አካላት የሚያካሂዱትን ሐሰተኛ የሚዲያ ዘመቻና ያልተገባ የውጭ ኃይሎች ጣልቃ ገብነት በመቃወም በጄኔቫ የተካሄደው የኢትዮጵያውያኑ ሰላማዊ ሰልፍ ስኬታማ የሚባል ነበር። ጄኔቫ በሚገኘው የመንግስታቱ ድርጅት ዋና ጽሕፈት ቤት ፊት ለፊት በተካሄደው ሰላማዊ ሰልፍ ኢትዮጵያውያንና ትውልደ ኢትዮጵያውያን የሀገርን ህልውናና ሉዓላዊነት ለማስቀጠል በህወሓት ቡድን ላይ የተወሰደውን ሕግን የማስከበር የህልውና ዘመቻ ተከትሎ አንዳንድ ጸረ ኢትዮጵያ አካላት የሚያሰራጩት መረጃ ሐሰተኛ መሆኑን አጋልጦበታል ብለዋል። በተያያዘም በሎስ አንጀለስና አካባቢ ነዋሪ የሆኑ ትውልደ ኢትዮጵያዊና ኤርትራዊ አሜሪካውያን የኢትዮጵያ መንግስት የወሰደውን የህግ ማስከበር ዘመቻ በመደገፍና የተለያዩ የአሜሪካ መንግስት አካላት በኢትዮጵያ ሉዓላዊነት ላይ የሚያደርጉትን ያልተገባ ጫና በመቃወም የኮንግረስ አባል ካረን ባስ የሎስ አንጀለስ ጽሕፈት ቤት ፊት ለፊት ሰልፍ አካሂደዋል።